እግዚአብሔር ፈጥኖ ድራሽ አምላክ ነው። ከዛ አንድ ህመም የለኝም። 9ኛ ወር ላይ እየሰራ ያለ 17 ቀን ብቻ ቤት ቁጭ ብዬ፣ 16 ቀን ቁጭ ብዬ 17ኛ ቀን ላይ ቤት ነው የወለድኩት። ሐኪም ቤትም አልሄድኩም። አንድ አመት ሙሉ እርግዝና እምቢ አለኝ።
እኔ ገረመኝ። ኢየሱስ ጌታ ነው። ውሃና anointing ይዤ መጀመሪያ ምን ትፈልጊያለሽ አልኩ።
አዎ።
ልጅ አለሽው።
አዎ።
ልጅ መጣ፣ ጭንገፋ ጠፋ።
መጣ፣ ጠፋ።
አሁን ልጅ ወልደሻል።
ልጅ ወልጃለሁ። ይኸው ቆንጆ ልጅ።
ቆንጆ ልጅ።
ቆንጆ ልጅ ሰጠኝ።
እሰይ። ይኸው የጉባኤ ሁሉ ላንተ ሲጸልይ ነበረ። አሁን ጉባኤ አንተ እያየክ የዚች ልጅ ስም መክሊት ናት።
እሺ፣ መክሊት ነች እኮ።
ስሟ መክሊት ናት።
ዛሬ ከሞትኩም ተጸልዬ ልሞት ብዬ መጥቻለሁ ስል መንፈሱ የሚታየው ከሆድሽ ውስጥ ነው፣ ዛሬ ተመታለ። በዛው አሜን ብዬ ወደ ቤት ሄድኩት። 3 ወር ታምሜ ሐኪም ቤት ስሄድ በሽታው አይታይም። ከዛ ከዚህ ተጸሎልኝ ስሄድ በቃ ምንም መንገድ ላይ በጣም ለመምጣት እንደውም መራመድ አቅቶኝ መጥቼ ስሄድ መንገድ ላይ የሆነ በቃ ደስታ እየተሰማኝ ሄድኩት። ይኸው እስከ ዛሬ ድረስ ተፈውሼ ዛሬ ምስክርነት መጥቻለሁ።
3 ወር ሆኖ የመጣ ሰው መንፈሱ ሆድ ውስጥ ነው ይመታ ሰላም ይሆናል ማለት በጣም አይከብድም? እኔ ገርም አሁን ዛሬ ወልደሽ በሰላም ልጅ ይዘሽ።
መጥቻለሁ። አዎ። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር መልካም ነው። እኔ አምና ላይ በጣም አሞኝ 3 ወር ሙሉ ታምሜ ተኝቼ አንድ ቀን በቃ በጣም ሌሊት አሞኝ እዚህ ቤት ከሞትኩን ተጸልዬ ልሞት ብዬ ስመጣ ፕሮግራሙ ሲያልቅ ፓስተር ከዚህ ወጥቶ ሲሄድ እኔ እዚህ ቁጭ ብዬ አንድ አገልጋዩን ፓስተር ለማግኘት ፈልጋለሁ ብዬ ስጠይቅ እዚህ ጠብቂና ስወጣ በሩ ጋር ታገኛለሽ አለ። እዚህ ጋር ቁጭ ብዬ ስጠብቅ መጥቶ ይኸው እየወጣ ነው አለና በሩ ጋር ሄጄ ፓስተር ብዬ እየጠራው ወጥቶ መኪና ውስጥ ገባ። ተከታትዬ መኪና ውስጥ ሄድኩትና ፓስተር አሞኝ እንዲሁ 3 ወር ተኝቼ ዛሬ ከሞትኩም ተጸልዬ ልሞት ብዬ መጥቻለሁ ስል መንፈሱ የሚታየው ከሆድሽ ውስጥ ነው፣ ዛሬ ተመታለ። በዛው አሜን ብዬ ወደ ቤት ሄድኩት። 3 ወር ታምሜ ሐኪም ቤት ስሄድ በሽታው አይታይም። ከዛ ከዚህ ተጸሎልኝ ስሄድ በቃ ምንም መንገድ ላይ በጣም ለመምጣት እንደውም መራመድ አቅቶኝ መጥቼ ስሄድ መንገድ ላይ የሆነ በቃ ደስታ እየተሰማኝ ሄድኩት። ይኸው እስከ ዛሬ ድረስ ተፈውሼ ዛሬ ምስክርነት መጥቻለሁ።
ሃሌሉያ።
አዎ።
ነፍሰ ጡር ነበረሽ?
አዎ።
ሃሌሉያ። አንዴ እጃቸው ከፍ አድርጉ እስቲ። 3 ወር ሆኖ የመጣ ሰው መንፈሱ ሆድ ውስጥ ነው ይመታ ሰላም ይሆናል ማለት በጣም አይከብድም? ኧረ አሜን። ቋንቋ ባትችልም አሜን። ደስ የሚለኝ ማለት ነው ኢየሱስ ጌታ ነው። የ3 ወር ነፍሰ ጡር ሆና ኢየሱስ ጌታ ነው። ይሄ ገርም አሁን ዛሬ ወልደሽ በሰላም ልጅ ይዘሽ።
መጥቻለሁ። አዎ።
የሚያስፈልግ ነገር ወደ እጅ ይግባ፣ እባክህ ይግባ ወይ ይሄን ቃል ያዝ። ይሄን ቃል እኔ ሳውጅ ማለት ነው ለ56 ሰዎች በአይናቸው የሚታይ ታምራት መሆን ይጀምራል። የሚያስፈልግ ጉዳይ ሁሉ ወደ እጅ ይገባሃል። የሚያስፈልግ ሁሉ ወደ እጅ መግባት ይጀምራል። አሁን መልካም ሆኖሽ ወልደሽ ሰላም ሆኖሽ መተሻል።
አዎ።
ስለ አንቺ ጌታ ይባረክ።
አሜን። ሁለተኛ ምስክርነቴ ደግሞ ሰኞ ዕለት አጎቴ ደውሎ አያትሽ በጣም አሟት 15 ቀን ሙሉ ተኝታ 3 ቀን ሆስፒታል ሄዳ ቆይታ ነው የመጣችው። ግን አሁን በቃ በጣም አሟት ራሷን አታውቅም ብሎ መምጣት ይቻልሽ ብሎ ነው ደወለኝ። እኔ ግን መምጣት አልቻልኩም። እስቲ እኔ እዚህ የሆነ ነገር አደርጋለሁ ብዬ እንድቀልድ አወራሁትና ስሟን ጽፌ ዘይት አለ ከዚህ ቤት የወሰድኩት ዘይት በወረቀት ላይ ዘይቱን ቀብቼ አስቀመጥኩት። ማክሰኞ ዕለት ስደውል አሁን ዛሬ ደህና ነች አለ። ማታ ስደውል ተፈውሳለች ከኔ ጋር በስልክ ደህና ነኝ አሁን እግዚአብሔር የተመሰገነ ይሁን።
እሰይ።
ከዚህ ቤት የወሰድሽው anointing ወረቀት ላይ?
አዎ፣ ስሟን ጽፌ ወረቀት አዎ።
በስሟ ላይ? Anointing እዛ ይፈውስ ብለሽ?
አዎ፣ በቃ ሂጄ
አንድ ኩሽ ያማኔ አንድ እጅ ከፍ አታደርግም? እዚህ ሆነ እያለ ለሙሉ family በኢየሱስ መልስ ይምጣ። ለሙሉ ቤተሰብ መልስ ይምጣ። ከዛሬ ጀምሮ ሰዎች ወደ አንተ ለመብት መደወል ይጀምራል። በእጅ ላይ ያለው ጉዳይ ሁሉ ይቀይርሃል። ያማረ መሆን ይጀምርሃል። ከዚህ ቤት የወሰድሽው anointing የእሷ ስም ጽፈሽ Anointing በላዩ ላይ?
አዎ። አዎ።
በሴትዮዋ ላይ አይደለም?
አይደለም፣ ስሟ ላይ።
በስሟ ላይ?
በወረቀት ነው ያቀባሁት ጨመርኩት።
ይችላል። እሳይ ሌላስ?
ሌላ ደግሞ እናትም ሁል ጊዜ ጨጓራ ነው፣ ታይፎይድ ነው፣ ታይፊስት፣ የሰውነት ወባ ምናምን ብሎ ሁሌ በቃ ትታመማለች። አባትም እንዲዛው ጨጓራ ምናምን ብሎ አንድም ሰላም የለም። በዚህ ውሃ ላይ ጸልዬ ስጠኝ ስሄድ ይዤ እሄዳለሁ።
መጨረሻው ኢየሱስ ጌታ ነው። ሌላ በረከት ናካርግና ሌላ በረከት ትፈልጋለህ ወይ በል እስቲ። ያለው ብቻ በቂ አይደለም በል እስቲ። አሁን ሌላ ክብር ያገኛል በል እስቲ። አሁን ሌላ ቅባት ያገኛል በል እስቲ። አሁን ሌላ በረከት ያገኛል። ሃሌሉያ። የሰራዊት ጌታ እግዚአብሔር ይህን ውሃ ይፈወስ፣ መልካም ይሁን፣ ታምራት ይሁን። እሺ፣ ስምሽና ምን እንደሆነሽ?
ስሜ መንበር እባላለሁ። እስቲ አንዴ ለእግዚአብሔር ተነስታችሁ አመስግኑ።
ሃሌሉያ። ቁጭ በሉ።
ለእኔ የሆነልኝ እዛ ቀበሌ 10 ላይ ያለው church ገብቼ ነበረ። ስገባ ጭንገፋ ነበረኝ። ጭንገፋ ሲያስቸግረኝ ነቢይ ፍለጋ መጣ። ሰው ይዞኝ ነው መጣ። ያን ጊዜ ቸርቹም የት እንዳለ አላውቅም። ከዛ ስመጣ አንድ መጥቼ አላገኘውም። ተመልሼ ወደ ቤት ገባ። ከዛ ማታ ገብቼ አገኘው። ሳገኝ ጭንገፋ ያስቸግረኛል፣ ጸልልኝ ነቢይ አልኩ። ጸለለኝ፣ ወደ ቤት ገባ። አሁንም ተመልሼ መጣ። ተመልሼ ፓስፖርትም ይዤ ከዛ ባለፈው መጥቼ ነበረ። ፓስፖርት ላይም ጸልልኝ ጭንገፋ ነበረኝ ብዬም ጠይቄ ነግሬ ነበረ። ልጅ ለማግኘት ፈልጋለሁ፣ ልጅም ጸልልኝ አልኩ። እሺ ብሎ ጸለልኝ። አሁን የምትፈልገው መጀመሪያ ምንድን ነው አለኝ። ልጅ ነው አልኩ። ከዛ ቀጥለሽ ቀጥዬማ ከዚህ ሀገር ወጥቼ ሰርቼ ማደግ እፈልጋለሁ አለ። እሺ መጀመሪያ ይሄ ልጅሽ ነው፣ ይሄ ውጭ ሀገር መንገድሽ ነው ብሎ ውሃና ዘይት ላይ አጽልቶ ሰጠኝ፣ በራሱ ማለት ነው፣ አልገዛም። ከዛ እግዚአብሔር እሱ ነሐሴ ወር ላይ አለኝ። ነሐሴ ወር ምስል አይ አሁንም ይሄ ጥላት አስራር ነው ብዬ እግዚአብሔር ጠበቅኩ። መስከረም ላይም ጠበቅኩ፣ የለም። ጥቅምት ላይ ሆነልኝ። አመስግኑልኝ። እግዚአብሔር እኮ ምንም ነገር አይዘገየም። እግዚአብሔር ፈጥኖ ድራሽ አምላክ ነው። ለእኔ ያደረገልኝ ይሄ ነው። ከዛ ሶስተኛ ወር ላይ እርግዝ ሆንኩ። ከዛ አንድ ህመም የለኝም። ዘጠነኛ ወር ላይ እየሰራ ያለ 17 ቀን ብቻ ቤት ቁጭ ብዬ፣ 16 ቀን ቁጭ ብዬ 17ኛ ቀን ላይ ቤት ነው የወለድኩት። ሐኪም ቤትም አልሄድኩም።
ጭንገፋ ስንት ጊዜ ነው የሆነሽ?
ጭንገፋ አንድ ጊዜ 3 ወር ነኝ። ከዛ አንድ አመት ሙሉ እርግዝና እምቢ አለኝ።
እኔ ገረመኝ። ኢየሱስ ጌታ ነው። ውሃና anointing ይዤ መጀመሪያ ምን ትፈልጊያለሽ አልኩ።
አዎ።
ልጅ አለሽው።
አዎ።
ልጅ መጣ፣ ጭንገፋ ጠፋ።
መጣ፣ ጠፋ።
ሃሌሉያ። አንድ ሰው በደንብ አሜን አይልም? እጸልያለሁ። በምትፈልግ ጉዳይ ላይ መጸለይ እፈልጋለሁ።
በደንብ አሜን አትልማ። እስቲ በደንብ አሜን በል እስቲ። አሁን ልጅ ወልደሻል።
ልጅ ወልጃለሁ። ይኸው ቆንጆ ልጅ።
ቆንጆ ልጅ።
ቆንጆ ልጅ ሰጠኝ።
እሰይ። ቀላል ቆንጆ ነው። ሃሌሉያ። አንተ ህዝቡ አየው። ኢየሱስ ጌታ ነው። ይኸው የጉባኤ ሁሉ ላንተ ሲጸልይ ነበር። አሁን ጉባኤ አንተ እያየክ የዚች ልጅ ስም መክሊት ናት።
እሺ፣ መክሊት ነች እኮ።
ስሟ መክሊት ናት። ሃሌሉያ። ስሟ ማን ናት?
መክሊት ነች።
መክሊት ናት።
አዎ።
እሰይ። ምክንያቱም ቤተሰቦቿ ያስበው ግንባሯ ላይ መክሊት የሚል ጽሑፍ አለ። ሃሌሉያ። መክሊት። እሰይ። አዎ፣ እሷ አንቺ ለማግኘት በጣም አልቅሳለች። አጨብጭብ እንጂ ጌታ መልካም ነው። እስቲ አሜን። ስሟ መክሊት ብለሻል።
አዎ፣ መክሊት ነች።
በቃ ጌታውን አጸደቀ ደግሞ ይችላል። ያው መክሊትን ወስደሻል። እስቲ በሚቀጥለው ዓመት ላይ እኔም የሆነ ነገር አቅፌ ለምስጋና መቆም እፈልጋለሁ የሚል፣ የግድ ልጅ ብቻ አይደለም፣ መኪና ይሁን ቤት ይሁን አቅፌ ለምስጋና መቆም እፈልጋለሁ የሚል አንድ እጅ ከፍ አታደርግም? ይሄን ጸሎት ውሰድ። የሚያስፈልግ ጉዳይ ከዚህ ሰዓት ወደ እጅ ይግባ፣ ወደ እጅ ይግባ፣ ወደ እጅ ይግባ። ያው ከዚህ ሰዓት ጀምሮ የሚያስፈልግ ጉዳይ ሁሉ ወደ እጅ እንዲገባ በኢየሱስ ጸልያለሁ። ወደ እጃቸው እንዲገባ ጸልያለሁ። ወደ እጅሽ እንዲገባ ጸልያለሁ። እሰይ። አሁን ምን ትፈልጊያለሽ?
አሁን የምፈልገው ውጭ ሀገር መሄድ።
አሁን ውጭ ሀገር እና anointing ጨርሰሻል?
አዎ፣ አልቋል። የለኝም።
ውሃውም አለቀ?
አዎ።
ሁለቱ አንድ ላይ ፓስፖርት የት አለ አሁን?
አለቀ። ቤት ነው አለው። አላመጣም ዛሬ።
መሄዱን ትሄጃለሽ፣ ትቆያለሽ።
እሺ።
ያው አለ እዚህ ላይ ውጭ ሀገር